ሰላም ሰላም፣ እንዴት ናችሁ?
ሰላም ሰላም፣ እንዴት ናችሁ?
ዛሬ የኢዮብ ልደት።
ተመልካቾቻችን? በጣም ደህና ነን። ፍቅር፣ በዚህ በሚገርምሽ ሁኔታ እዚህ ጋር እነ father የዛሬ 19 20 ዓመት፣ አዎ፣ 19 ወደ 20 ዓመት አካባቢ ገደማ የመኪና አደጋ የደረሰባቸው እዚህ ነው።
ወይ። እዚህ ቦታ።
አዎ፣ እና ወደ ታች ወደ 63 ሜትር ምናምን ነው የገቡት እና የያዛቸው አንድ እንጨት ነው።
ተረፉ ልል ነበር ግን
አብሮ እና በጣም ኃይለኛ ጉዳት ነበር የደረሰባቸው። በጣም በጣም ከምላችሁ በላይ። ግን እግዚአብሔር ትልቁ ተአምር በእነሱ ላይ ያሳየን።
የሆነ ጊዜ የእንትን የሰጣቸው ስጦታ እሱን የእሱን ቀን በማስመልከት ነው።
የእሱን አደጋ በማስመልከት ነበር እና እዚህ ነው አደጋ የደረሳቸው። እዚህ ከቤተ ክርስቲያን ሲመለሱ ያው ፍሬን እምቢ ብሏቸው መኪናው ያው እንግዲህ
በዛ ሰዓት ብቻ የነበረው ጭንቀት።
እግዚአብሔር ይመስገን ተርፈዋል። እንዴት ናችሁ ተመልካቾቻችን?
ብቻ
የዛሬ ዓመት እንግዲህ ትዝ ካላችሁ ተመልካቾቻችን ከሰሊሆም የአእምሮ ህሙማን መርጃ ድርጅት እንግዲህ አብረን ልደቴን አክብረን ነበረ። ከዛ በፊት ደግሞ እንደዚህ ከተቸገሩ ሰዎች ጋር፣ ያው እንደምታውቁት ልደቴን ከተቸገሩ ሰዎች ጋር ማሳለፍ በጣም የሚያስደስተኝና ዛሬም እንግዲህ ሰሊሆም ድጋሚ ሰዎችን ጨምሮ ቦታ ቀይሮ ፈርሶባቸው መንገድ ልማት አፍርሶባቸው ድጋሚ ወደ ውስጥ ገባ ብሎ ሌላ ቦታ ሰርተው ነው ያሉትና በዛውም ለመጠየቅም ለማብላትም እንግዲህ ሰሊሆም የአእምሮ ህሙማን መርጃ ማዕከል እንግዲህ እዛ እየሄድኩ ነው የምገኘው። አብራችሁ ልደቴን ታሳልፋላችሁ ማለት ነው።
እየሄድን ነው።
እየሄድን ነው። ከኋላዬ እነ አዲስ፣ እነ ሄኖክ፣ እነ አቤል እንግዲህ ባለፈው ዓመት አብረውኝ አልነበሩም።
ሁሉም አሉ።
አሁን ግን አብረን የምንኖረው እና ያለን በዛው ደስታ ተካፋይ እንሆናለን ብለው እነሱም አብረው ሊያበሉ ምን ሊሉ እንግዲህ አብረውኝ እየመጡ ነው ያሉት እና እግዚአብሔር የተመሰገነ ይሁን ሁሉን አደረገልን። አሁን የምንገኘው ጫካ ውስጥ ነው። Already የቁስቋምን ዳገት እየወጣን ነው ወደ እንጦጦ ማለት ነው።
ልክ ነው።
በጀርባ በኩል እየሄድን ነው የምንገኘው። እናንተም ማብላት የምትፈልጉ ሰዎች፣ ልደታችሁ ማክበር የምትፈልጉ ሰዎች እዛ እንግዲህ የአንድ ቀን የምሳቸውን መቻል ማለት ቀላል አይደለም። ምክንያቱም 340 ሰው ነው እንግዲህ። አይዞሽ ደከመሻ፣ አይዞሽ እሺ እናበቃለን።
ጨርስ፣ ችግር የለም።
340 ሰው ነው ያለው። የ340 ሰው ምግብ መመገብ በቀን ሶስቴ ማለት በጣም ከባድ ነው ወጪው እና ቢያንስ የአንድ ቀን ወጪያቸው ባይሆንም ምሳቸውን ቢያንስ የአንድ ቀን መቻል ማለት ለእርዳታ ድርጅቱ በጣም ትልቅ ነገር ስለሆነ እኔም ያንን ነው እያደረግኩ ያሉት። እናንተም ያንን አድርጉ። አይታችሁ ደግሞ በእርግጠኝነት እንደምትረዱ እንደምታግዙ ተስፋ አደርጋለሁ። ለማንኛውም እንግዲህ እጇን እሷን አላድክማት፣ እዛ ስንደርስ እንግዲህ እንቀጽላችኋለን ማለት ነው። እንወዳችኋለን፣ እናከብራችኋለን። ሰላም ለሀገራችን።
Bye bye።
መልካም ልደት። Peace።
መልካም ልደት። እኔ እኮ መልካም ልደት እንዳለልህ እንኳን ጊዜ አልሰጥም አልከኝ። ምን ይሻለኛል?
ደከመኛ፣ ምን ላድርግ እኔ ፍቅር።
በስመ አብ፣ እኔ ወሬ እንኳን አላስወራ እያለኝ ነው ዛሬማ። ይሁን መልካም
በቃ መልካም ልደት በይ። አሜን። አመሰግናለሁ።
የሕይወቴ ውበት የመኖሬ ቀመር ማርያም ጥበቤ ነሽ ስላንቺ ልናገር፣ የእድገቴ ውጥን ምርኩዝ ድጋፌ ለስምሽ ምስጋና ቅኔ አፍስሳፌ። የሕይወቴ ውበት የመኖሬ ቀመር ማርያም ጥበቤ ነሽ ስላንቺ ልናገር፣ የእድገቴ ውጥን ምርኩዝ ድጋፌ ለስምሽ።
ልደቴን በእናንተ ጋር ነው ከእናንተ ጋር ነው የምውለው ብሎ እዚህ ስላደረገልን እግዚአብሔርን አመስግኑለት እስቲ። እግዚአብሔር ይስጠው። አሁንማ እግዚአብሔር አምላካችን ይህ ስጦታ ትልቅ ዋጋ ያለው ነው በእግዚአብሔር ዘንድ። ግን ልደቱን እያከበረ ነው። ልደቱን ቢያከብር በቤት ያላደርገውም በእናንተ መካከል ተገኝቼ ነው እዚህ እናንተ እንድትመርቁኝ ብሎ ከነ ቤተሰቡ ይህ እንደምታያቸው እግዚአብሔር አምላካችን ስጡ ይሰጣችኋል፣ አንኳኩ ይከፈትላችኋል ያለውን ቃል ይዘው ሲያበቁ በእናንተ መሀል እንገኛለን ብለው እዚህ ስለተገኙልን እግዚአብሔርን አመስግኑላቸው። የተመሰገነ ይሁንልን። እግዚአብሔር አምላክ መልካም ልደት ያደርግልን። ሲፈር አሁንም ደግሞ ልጅም ወልዶ የልጆቹንም ክርስትና ምርቃቱንም እዚህ እንዲያደርግልን እግዚአብሔር ይፍቀድለት። እግዚአብሔር ይፍቀድለት፣ ሀሳቡን ሁሉ ያሳካለት። ከነ ቤተሰቡ ከነ ጎረቤቱ ሰላም ያድርገው ፈጣሪያችን። ሀገሩን ከጥፋት ሰውን ከስደት ይሰውርልን። ይህን ስጦታውን የመንግሥተ ሰማያትን መውረሻ ዲያብሎስን ድል መንሻ ያድርግልን። ልበ ቀን ያድርግልን። አሁንም ልበ ቀን ነውና ስራው። አሁንም እግዚአብሔር አምላካችን የአርካነ ዓለም ብርሃነ ዓለም ቅዱስ ራጉኤል፣ ነቢዩ ኤልያስ፣ ኤልሳዕ ይከተሉልን። በበረከት በረድኤት ይጎብኝልን እግዚአብሔር አምላካችን። ይህን ስጦታቸውን ማንኛውም እዚህ ያቀረባችሁልን መባ የመንግሥተ ሰማያትን መውረሻ ዲያብሎስን ድል መንሻ ያድርግልን። ኦ እግዚኦ አዕርፍ ነፍሰ ገብሩ።
ምስጋና ቅኔ አፍስሳፌ። ውበት ንጽሕናሽን ወደደ ንጉሡ፣ አፌ የማያቋርጥ አንቺን ማወደሱ። የነፍሴ ዜማ ነሽ የቀን ትውስታዬ፣ ርግቤ ማርያም ነሽ መደምደሚያዬ። የሕይወቴ ውበት የመኖሬ ቀመር ማርያም ጥበቤ ነሽ ስላንቺ ልናገር። የእድገቴ ውጥን ምርኩዝ ድጋፌ፣ ለስምሽ ምስጋና ቅኔ አፍስሳፌ። ፍቅርሽን ከልቤ ማን ችሎ ያጠፋል? እናትነትሽን የቀመሰ ያውቃል። በምስጋናሽ ፍቅር ልቤ ተቃጠለ፣ ያመሰግንሻል ማርያም እያለ። የሕይወቴ ውበት የመኖሬ ቀመር ማርያም ጥበቤ ነሽ ስላንቺ ልናገር። የእድገቴ ውጥን ምርኩዝ ድጋፌ፣ ለስምሽ ምስጋና ቅኔ አፍስሳፌ። ሆኖ አገኘሁት መውደድ የተገባ፣ አዳም ወደ ቤቱ ባንቺ ነው የገባ። ይወቅ ያላወቀ ትልቅ ሱታፌሽን፣ ዓለም ለመዳኑ ምክንያት መሆንሽን። የሕይወቴ ውበት የመኖሬ ቀመር ማርያም ጥበቤ ነሽ ስላንቺ ልናገር። የእድገቴ ውጥን ምርኩዝ ድጋፌ፣ ለስምሽ ምስጋና ቅኔ አፍስሳፌ።
ታክላለ ማለት ነው። ቢርባቸው ቢጠማቸው ራበን ታማን ብሎ አይችሉም። ቢርባቸው ቢጠማቸው አውርቶ አይችሉም። በብዛት ወደዚህ ያሉት እንቁላል፣ አቮካዶ፣ ሙዝ፣ ወተት አንድ ላይ ተፈጭቶ ነው የሚጠጡ ማለት ነው። ጉሮሮ ትበት አላቸው። እንዲህ ዝም ብለን ብንውል አይንቀሳቀሱም፣ አይገለበቱም። እኛ ካልገለበጥናቸው ማለት ነው አይንቀሳቀሱም። ይህ 7 አመቱ ነው። ይህ ገንዳ ውስጥ ሁለት መንታ ነው የተጣሉ አሉ። አንደኛው ብርሃን አላት፣ ይሄ ብርሃን የለውም፣ አያይም። እሱን ትቶ የኛውን ሌላ ሰው ወስዷል። ይህን ወደዚህ ያመጡ ማለት ነው። ገንዳ ውስጥ ነው የተገኘው። 8 ወሩ ነው። ከክትባት ወረቀት ጋር ነው የጣሉት ማለት ነው። ብርሃን አይን ብርሃን የለውም። ይሄ ነፍሰ ጡር ጎዳና አንስቶ እዚህ ተወልዶ ነው። 5 ወር ህጻን ነው። ህጻኑ ደህና ነው። እናትየው ሕክምና ትወስዳለች እዛ ትልቆቹ ጋር ማለት ነው። በቱቶ ነው። በጸሎት 3 አመት ነች። እንደዚህ ስናስተኛ እንጂ ወደዚህ በጎን ስናስተኛ ታለቅሳለች ማለት ነው። እንደዚህ ስናስተኛ ግን ዝም ትላለች፣ አይመቻትም ማለት ነው። 3 አመት ህጻን ነች በጸሎት። ኢየሩስ የ10 አመቷ ነው።
ማንቀሳቀስ አትችልም፣ መነሳት አትችልም። ምንለውን ትሰማለች፣ አታወራም። እጇ እንደዚህ ነው፣ ተመሳሳይ ነው፣ አንድ አይነት ነው። ጠዋትም ማታም መድኃኒት ይወስዳሉ። ቾክ ብለን በወራን ቁጥር ሚትል በሽታም ተጨማሪ ያላቸው ማለት ነው። ዮርድዬ የልድዬ ተደበቅሽ ምን አየሁሽ። የወርዲም እንደዛው ነው፣ 10 አመቷ ነው። እሷም ማንቀሳቀስ አትችልም። እኛ ስንገለብ እንጂ ተገለብቶ ምናምን አይችሉም። እንዲህ አስተኝተን ብንውል እንደዚህ ነው የሚውሉ። እሷም እጇ ተመሳሳይ ነው። ጠዋትም ማታም መድኃኒት ትወስዳለች። አትንቀሳቀስም። የወርዲ ትባላለች። የስራ እንደዚህም ነው። እንዲህ ነው፣ አይዘረገላትም። ወገቡ እንዳይኮስል ነው ገድፌ ቁጭ ያደረግሁት። 17 አመቱ ነው። ጉሮሮ ትበት አለው። ወተት እንኳን እንደ ልብ እንደ ሌሎቹ በደንብ አይታጣም ማለት ነው። ጉሮሮ ትበት አለው። የስራ 17 አመቱ ነው። ይሄ 2 አመት ከ6 ወሩ ነው። ቱቶ ብቻ ወተት ብቻ ነው። ምግብ ገና አልለመደም። 2 አመት ከ6 ወር ነው ማለት ነው። ውጭ አግኝቶ ነው የመጡት ማለት ነው። እሷም እንደ ተመሳሳይ ነች፣ አንድ አይነት ነው። ማማማቸው ሁሉ ነገር አንድ አይነት ነው። እጃቸው እንዴት ነው? እሷም ጉሮሮ ትበት አላት ማለት ነው። የታሪክ 10 አመት ሊሞላት ነው። ማንቀሳቀስ አትችልም። እሷም አንድ አይነት ነው። ጠዋትም ማታም መድኃኒት ይወስዳሉ። ምንለውን ይሰማሉ፣ አያወሩም። እንደዛው ነው። እኛ ስንገላባበት እንጂ አንድ አይነት ነው። በቃ የኛው 10 ወር ተኝቷል ጴጥሮስ። ይሄ ግማሹ ይሄ ሆ የተሸከመ ነው። ወደዚህ ተንከረ ነው። እንደዚህ ስናይ አንድ ጭንቅላት ነው የሚመስለው። ስናነሳው ግን ሁለት ጭንቅላት ነው። በዛ ያለው ተንከራ ነው፣ በዚህ ሆ ነው። 2 አመት ህጻን ነው። በዚች ነው ወተት የምንሰጠው ማለት ነው። በዚችኛው በዚች ማለት ነው ወተት የምንሰጠው። ውሃ ምንም ባፏ አይችልም። ምንም ምንም ገላ ስናጥብ ራሱ ታተንክከን ነው እንጂ በዚህ ብስት ገና አልደፈነላትም። ያው እዚህ ነው። ያው እነዚህም ይሄ እዚህ ተወልዶ ነው። ደህና ነው ልጁ። እናትየውም ተመስገን አሁን ደህና ነች። ይቺ መመጠል 13 አመቷ ነው። መንቀሳቀስ በእግር መሄድ አትችልም፣ ምን አትችልም። እንደዛው ነው። በሰው እጅ ነው እነሱ በልቶ አይችሉም። ይቺም እንደዛው ነው። ይቺ እዚህ ትንሽ አሳድገናት ነው። ይቺኛውም ትንሽ ነበረች። የኛውም እንደዛው ዲፐር መቆጣጠር አትችልም። ሁሎች በዲፐር ነው ማለት ነው። አዎ ሁሎቹ። የኛው ዶቾ ተከራዩበት ቤት ላይ ትሎ ነው የሄዱት። ትንሽ ነበረ እኛ ጋር ሲመጣ ዘግቶበት ነው የሄዱት። በፖሊስ ነው የመጡት ማለት ነው። አሁን ያወራል ተመስገን። ይኸው ይንቀሳቀሳል፣ በእጁ ይበላል። ይኸው ዲፐር አይቆጣጠርም እንጂ። እዚህ ጋርም አሉ፣ እዚህ ጋርም አሉ ነው። አርበባ ብላው እንጂ አቡት ሮባ ይኸው እንደዚህ ነው። ያው ይሄ ማለት ነው ፕሬስታው ነው። እንደዚህ በልቡ ነው። ካካ ካካ ሲል ራሱ ካካ ብሎ አይችልም። እኛ ነ glove አድርገን እንዲቻ እንትን አድርገን በጎኑ ነው ካካ የሚወጣው። እሱ ካካ ብሎ አይችልም። እኛ ነን glove አድርገን ምናምን እናወጣላት ማለት ነው። ይኸው እንደዚህ ተሰርቶ ያለ ነው። እንደዚህ በዚች እንደዚህ ነው። ወደዚህ አይሰራም ማለት ነው። እንደዚህ ብዙ አይንቀሳቀስም። ይኸው አይነካም። ይሄው ይቺም 17 አመት ልጅ ነች። ማንቀሳቀስ አትችልም። አጉርሰን ምን ብለን ነው እንጂ አያወሩም። ሁሎች አንድ አይነት ናቸው። ማውራት አይችሉም። ምንለውን ይሰማሉ። አዎ ቢርባቸው ቢተማቸው አያወሩም። ቢያወሩ እንኳን ጥሩ ነበረ። ውሃ ቢተማቸው እንኳን ግን የለም። በልቅሶ ነው እኛ የምናውቀው። እዛ ነው። ይቺም እንደዛው 9 አመቷ ነች። መሲ መሰረት ሌሎቹ ላይ ትሻላለች። እንደዚህ ትገለባበታለች። ቢያነስ እንኳን እንደዚህ እንደዚህ ትንቀሳቀሳለች። እጇን እግሯን ታንቀሳቅሳለች። ይቺም 16 አመት አልፎ ወደ 17 አመቷ ነው። እሷም በሰው እጅ ነው እንጂ በልታ በእጇ አትችልም። በዲፐር ነው ሁሉን ነገር ማለት ነው። ራሷን አታውቅም ማለት ነው። ጠዋትም ማታም ይወስዳሉ መድኃኒት። ሬዱ ሬዴትም እንደዛው ነው። 13 አመቷ ነው። እሷም መሄድ ትሄዳለች። ያው ስለሚተላት ነው የምናስራት። ይትላታል፣ ሲነሳባት ይጎዳታል። እዛ እኛ ኩች ብለን ካልጠበቅናት ማለት ነው። በሰው እጅ ነው እሱም እንጂ በእጇ በልታ አትችልም፣ ምን አትችልም። ይሄ የ14 አመት ነው። አብሪ አብራም ይሰማል፣ አያወራም። እሱም በሰው እጅ ነው፣ በዲፐር ነው።
ተንቀሳቅሶ አይችልም። ይሄ የሚሄደውን የሚገፋውን መጥቶለት ሰሞን ትንሽ እየሄደ ተመስገን። አቡኮ አቡኮ ያወራል። 17 አመቱ ነው። እሱም በዲፐር ነው፣ በእጁ በልቶ አይችልም፣ ግን ማውራት ያወራል። እሱ ቢርበው እንኳን ስጡኝ ምናምን ይላል ማለት ነው። የታሪክ 19 አመቱ ነው። አሁን አንድ ቃል እማ ማለት ለምዷል ማለት ነው። በፊት አያወራም ምንም፣ ታትሎ ነው የተገኘው ማለት ነው። አሁን እማ ይላል አንድ ቃል። በሰው እጅ ነው፣ በዲፐር ነው፣ በእጁ በልቶ አይችልም፣ ምን አይልም፣ ይሰማል እንጂ አያወራም። ማርቆስ ይህም እንደዛው ነው። አንድ አይነት ነው ተክላላ ያሉት ማለት ነው። አንድ አይነት ናቸው። እሱም እንደዛው ነው። በቃ እንዲህ እየገለበት ነው ምን ብለን ነው ምግቡ ላይ ሁሉ ነገር ላይ ስናበላ በተለይ የሚቸግረው የትልቁ እነዚህ ትልቆቹ ዲፐር ነው የሚያደርጉ። ዲፐር በጣም ይቸግራናል። Wipes እንኳን ለ35 ህጻኖች ለአንድም ይቸግራል እና በጣም ችግር አለ በዲፐር በተለይ አለ ልብሶች ምናምን ብዙ ነገሮች ማለት ነው ይጎድለናል ማለት ነው። አዎ፣ በቀን አራቴ ሁላ ካካ ይላሉ። አንዳንዴ ተቅማጥ ያጋጥማል። በቀን አራቴ አምስቴ ሁላ የምንቀይርበት ቀን አለ ማለት ነው። እንደዛ ነው። በጣም ዲፐር ችግር አለ ማለት ነው። አዎ፣ እሱም ባለ ቢገኝ አሪፍ ነው። እሱም ገንፎ እህል፣ አጥሚት እህል እሱን እሱን በብዛት ይወስዳሉ። ገንፎም ስለሚበሉ ማለት ነው። እሱን እሱን ይወስዳሉ። እሺ፣ እግዚአብሔር ይስጥልን።
ባንቺ የተደረገ የሚረቅ ጥበብ፣ ነፍሴ ትርካለች እሱን በማሰብ። ከጨረቃ የተዋብሽ ከፀሐይ የጠራሽ፣ በቃል አይገለጽ ልዩ ነው ክብርሽ። የሕይወቴ ውበት የመኖሬ ቀመር።
አጠቃላይ እዚህ የማይቸግር ነገር የለም ማለት አያስደፍርምና ብዙ ነገር እጥረቶች አሉ። ለምሳሌ ሰው ያስፈልገናል። ከመጀመሪያው በማንኛውም ሴክተር ባለሙያ፣ ጤና ባለሙያ የሆነም ያልሆነም መጀመሪያ ላይ ሰው ያስፈልገናል። ሰው መጥቶ ሲያይ ሲጠይቅ ጉድለቶችን ያውቃል። ጉድለቶችን ካወቀ ደግሞ ጉድለቶችን ይሞላልናል። እና በመጀመሪያ ደረጃ ማንኛውም ሰው ወደ ማዕከላችን መጥቶ ከሌሎች ክፍሎች እንዳገኛችሁት እዚጋም መጥቶ ቢጎበኝ፣ ከኛ ጋር ቢነጋገር፣ ያሉ ክፍተቶችን በጋራ ሞልተን ወገኖቻችንን ከዚህ በላይ ማገዝ እንችላለን። እንደ አጠቃላይ እዚህ የሚሰጠው አገልግሎት ምንድን ነው? ከጎዳና ነው የሚነሱ። እነዚህ የምትመለከቷቸው ታካሚዎቻችን በሙሉ ከጎዳና ላይ ይነሳሉ። ከጎዳና ሲነሱ የመጀመሪያው መስፈርት ምንድን ነው? የስነ አእምሮ ህመም አለባቸው የለባቸውም የሚለው ነው። መጀመሪያ ጎዳና ላይ ስንወጣ check የምናደርገው። ከዛ ከገቡ በኋላ ምንድን ነው? ስነ አእምሮ ህመም ካለባቸው የስነ አእምሮ መድኃኒት ያስፈልጋቸዋል ማለት ነው። የስነ አእምሮ መድኃኒቶች ደግሞ በሀገራችን ላይ በጣም አስቸጋሪ መድኃኒቶች ናቸው። ለማግኘትም ተገኝተው ደግሞ አጠቃቀማቸውም ጥንቃቄ የሚፈልግ ነው። እና እዚህ አሁን መድኃኒቶችን የምናገኘው ምንድን ነው? በጎ የሚያደርጉ ግለሰቦች ሊሆኑ ይችላሉ። ዓለማዊም ሆነ መንፈሳዊ ማህበራት ሊሆኑ ይችላሉ። በውስጥም በውጭም ያሉ ግለሰቦችም ወይም ማህበራቶች ተደራጅተው ከእኛ ጋር ግዢ ክፍል ጋር በመሆን ግዢ ያደርጉልናል። ወይም ደግሞ ጥሬ ገንዘቡን አስገብተውልን ግዢ ይደረጋል። እና እንደ አጠቃላይ የስነ አእምሮ መድኃኒት ወር አያስደፍነን የምንገዛው መድኃኒት። ይሄ እንደ ክሊኒክ ይሄ በዋናነት ያስፈልገናል። ከዛም እዚህ ላሉ አገልግሎቶች ሌሎች የሕክምና አገልግሎት መሳሪያዎች፣ የተለያዩ apparatus ኦች፣ የላቦራቶሪ እቃዎች፣ ክሊኒክ የሚያሟሉ ነገሮች በሙሉ ምንም የለንም ማለት ይችላል። አሁን ላይ ራሱ የምንጠቀመው ባሉን እያጣበብን ከሌሎች ተቋማት እየተዋስን ነው አገልግሎት እየሰጠ ነው ያለን ማለት ነው። ከዛ በተጨማሪ እንዳልኳችሁ መጀመሪያ ላይ ባለሙያ እጥረት ብያለሁ። እዚህ ያሉ ባለሙያ ውስን ነው፣ ግን እያገዙን ያሉ ምንድነው? Volunteer ተማሪ ሊሆኑ ይችላሉ። በተለያዩ ሆስፒታሎች፣ ጤና ጣቢያዎች፣ ክሊኒኮች ተቀጥረው የሚሰሩ ባለሙያዎች እነሱ እኛ እርዳታ ያደርጉልናል ማለት ነው። ምክንያቱም ሁለገብ ሙያ ነው እዚህ ጋር እየተሰራ ያለው፣ የስነ አእምሮ ህመምተኞች ናቸው። ነገር ግን ከስነ አእምሮ ጎን ለጎን ደግሞ comorbid የሆኑ illness ኦች ወይም medical ህመሞች የምንላቸው እንደ HIV፣ ግፊት፣ ስኳር እና እንዲሁም ሌሎች ሌሎች ህመሞች ይገኛሉ ማለት ነው።
እነዛንም አገልግሎት እየሰጠን እንገኛለን። ለነዛም ቢሆን የተለያዩ medical መድኃኒቶችም ያስፈልጉናል ማለት ነው። እዛ ጋር ስትወጡ ፎቶ አንስታችሁ የምትወጧት የተወሰኑ የስነ አእምሮ መድኃኒቶች ይገኛሉ። እነዛን ፎቶ አንስታችሁ በተለያዩ በ social media ማስተላለፍ ትችላላችሁ። የተቻለውን ያክል ሰው አንድ ፍሬ መድኃኒት ራሱ ለእኛ ቢለግስልን ትልቅ አስተዋጽኦ ነው ለማለት እወዳለሁኝ። አመሰግናለሁ።
አመሰግናለን። እንግዲህ ተመልካቾቻችንን እናግዛለን ብለን ስላሰብን ነው እየቀረጽን ያለነው። እንግዲህ እግዚአብሔር ይሙላልን።
እውነት ነው።
የምትሰራው ስራ በጣም ትልቅ ነው። እግዚአብሔር ይርዳን። እንግዲህ እናመሰግናለን በጣም።
እሺ፣ እናመሰግናለን።
የምታያቸው ህመምተኞች አሁን ማረፊያ የላቸውም ማለት ነው። እዛ ጋር የምታዩት ልክ እንደ ሴቶች ሴትና ወንድ በሚገናኙበት ጊዜ ችግር እየተፈጠረብን ስለሆነ የወንዶቹን ለብቻ የሴቶቹን ለብቻ ለመለየት ተገደናል ማለት ነው። አሁን ምሳ የበላንበት የሴቶቹ ማረፊያ ሲሆን የወንዶቹን ለመገንባት ይህንን የምታዩትን ድንጋይ ለማስናድ እና level ለማድረግ ብዙ ወጪ ስለተጠየቅን ያው የእርዳታ ጥሪ እያደረግን ነው ማለት ነው። በአሁኑ ሰዓት የሚያግዘን ሰው እየፈለግን ነው ማለት ነው። ሁለተኛ ደግሞ እነዚህ ሰዎች እንዳለ የምታዩቸው እዚህ ጋር ልብስ በጣም ፍጆታ አለብን። የቤት አንሶናል፣ ጠቦናል ብለን ያስቀመጥናቸው ልብሶች እዚህ መጥተው ከፍተኛ አገልግሎት አላቸው። እነዚህ ልብሶች ብታመጡልን ለእኛ ጠቀሜታ አለው ማለት ነው። በሶስተኛ ደረጃ ደግሞ እዚህ የምታዩቸው ማደሪያቸውን ማለት ነው። ያው መንግስት ካስነሳን በኋላ ያለው ባልሆነ ኮርኒስ የለውም፣ ዙሪያው ብርድ የሚያስገባ ነው እና ኮምበርሳቶች ልክ እንደ ሌላው ማህበረሰብ በትክክለኛው ተጠግኖ መኖር የምንችልበት፣ መጠለል የምንችልበት እና ከህመማችን የምናገግምበት ነገር ያስፈልገናል ማለት ነው። እንደምታያችሁ ብርድ ልብስ፣ ፍራሽ ብዙ ያስፈልጉናል ማለት ነው። እቤት ባስቀመጧቸዋቸው ጫማዎች፣ ልብሶች እዚህ መጥተው ከፍተኛ አገልግሎት የሚሰጡበት ሁኔታ ነው ያሉት። አመሰግናለሁ።